ጦርነቱ ያስከተለው ቀውስና ውድመት ከባድ ቢሆንም የተገኙትን መልካም እድሎች በአግባቡ መጠቀም እንደሚገባ ተገለጸ።
ይህ የተገለጸው የሕዝብ ተወካዮች ምክር ቤት ከፍተኛ የስራ አመራሮች በወቅታዊ ሀገራዊ ሁኔታዎች ላይ በተወያዩበት ወቅት ሲሆን፣ ከጦርነቱ በኋላ ሊያጋጥሙ የሚችሉ ውስጣዊና ውጫዊ ችግሮችን በጽናት በመታገል ኢትዮጵያን ወደ ተሻለ ደረጃ መውሰድ እንደሚገባ ምክር ቤቱ ተወያይቷል።
እንዲሁም ኢትዮጵያ አርበኝነትን፣ የህብረ ብሔራዊ አንድነት መጎልበት፣ የፓን አፍሪካኒዝም መንፈስ እንደ አዲስ መቀስቀስ፣ ኢትዮጵያዊ ዲያስፖራዎች በአንድነት የቆሙበት እንዲሁም ደግሞ መከላከያ ሰራዊትን ለማጠናከር እድል መገኘቱ በጦርነቱ ማግስት የተገኙ መልካም አጋጣሚዎች ስለመሆናቸውም በዚሁ ጊዜ ተመላክቷል።
በጦርነቱ የወደሙ ተቋማትና መሰረተ ልማቶችን ማደራጀትና ማቋቋም፣ የተገኘውን ህብረ ብሔራዊ አንድነት ማስጠበቅ እንዲሁም አስተማማኝ ሰላም በማስፈን የኢትዮጵያን ልማትና እድገት ማስቀጠል ቀጣይ የትኩረት አቅጣጫዎች ስለመሆናቸው ምክር ቤቱ መምከሩን በማህበራዊ ትስስር ገጹ አስታውቋል።
በሽብር የተፈረጀው የህወሓት ቡድን ተቆጣጥሮ በቆየበት የአፋር ክልል የሚገኘውንና ሙሉ ለሙሉ የወደመውን የጭፍራ ጤና ጣቢያ ወደ ስራ ለማስገባት እየሰራ መሆኑን ቅዱስ ጳውሎስ ሆስፒታል አስታውቋል።
ቡድኑ በአካባቢው በቆየበት ወቅት ለካምፕነትና ተጎጂ ወታደሮችን ሲያክሙበት የቆየ ሲሆን፣ አሁን ላይ ጤና ተቋሙን ሙሉ ለሙሉ ወደ ስራ ለማስገባት ጳውሎስ ሆስፒታል የሕክምና ቡድኑን ወደ ስፍራው ልኳል። ታዲያ ከ114 ሺህ በላይ ዜጎች የጤና ሕክምና አገልግሎት ይሰጥ የነበረው የጭፍራ ጤና ጣቢያ አገልግሎት እንዲጀምርና የወደሙ የሕክምና ቁሳቁሶችን መልሶ በአጭር ቀናት ውስጥ ስራ ለማስጀመር እየተሰራ መሆኑን ሰምተናል።
በተጨማሪም ጳውሎስ ሆስፒታል ጤና ጣቢያውን ወደ መጀመሪያ ደረጃ ሆስፒታልነት ለማሳደግ የሚያስችል የሕክምና ቁሳቁስ ድጋፍ እንደሚያደርግና የሕክምና ቡድኑንም ወደ ስፍራው በመላክ የጤና ተቋሙ በተሻለ ደረጃ አገልግሎት እንዲሰጥ እየሰራ መሆኑን አስታውቋል። እንዲሁም በግጭቱ ሳቢያ ሸሽተው በወኪ የስደተኛ ጣቢያ ተጠልለው ለሚገኙ 65 ሺህ ያህል ዜጎች 2 ሚሊዮን ብር የሚያወጣ የምግብና የንጽህና መጠበቂያ ቁሳቁሶች ድጋፍ አድርጓል። ዜናው የሪፖርተራችን የትዕግስት ብርሃኔ ነው።
የገበያ ዋጋ ለማረጋጋት ከፍተኛ መጠን ያለው የስንዴና ዘይት ግዢ ፈጽሜያለሁ ሲል የገንዘብ ሚኒስቴር ተናገረ። የተረጋጋ ማክሮ ኢኮኖሚ ለማስፈንና የዋጋ ግሽበትን ለመቆጣጠር እንዲሁም የገበያ ዋጋን ለማረጋጋት የ4 ሚሊዮን ኩንታል ስንዴና የ12.5 ሚሊዮን ሊትር የምግብ ዘይት ግዢ መፈጸሙን ነው የገንዘብ ሚኒስቴርና የተጠሪ ተቋማት የ100 ቀን እቅድ አፈጻጸም ግምገማ በተካሄደበት ወቅት የተገለጸው።
ባለፉት ጥቅምትና ህዳር ወራት የ4 ሚሊዮን ኩንታል ስንዴ ግዢ የተከናወነ ሲሆን ከዚህ ውስጥ 1 ሚሊዮን ኩንታል በላይ ስንዴ ወደ ሀገር ውስጥ እንደገባና የተቀረው ስንዴም በተቻለ ፍጥነት ተጓጉዞ ወደ ሀገር ውስጥ እንደሚገባ ተነግሯል።
የ12.5 ሚሊዮን ሊትር የምግብ ዘይት ግዢ ተፈጽሞ ወደ ሀገር ውስጥ ለማስገባት በሂደት ላይ መሆኑ የተገለጸ ሲሆን፣ በጥቅምት ወር 2014 ዓ.ም 34.2% የነበረው አጠቃላይ የዋጋ ግሽበት በህዳር ወር ወደ 33% ዝቅ ማለቱ የገንዘብ ሚኒስቴር በማህበራዊ ትስስር ገጹ ባሰፈረው መረጃ ጠቁሟል።
የኢትዮጵያ ኤሌክትሪክ አገልግሎት ከሲሚንቶና ኤክስፖርት ኢንዱስትሪዎች በስተቀር ዝቅተኛና መካከለኛ ኢንዱስትሪዎች በበዓሉ ዋዜማ ታህሳስ 28 ቀን 2014 ዓ.ም ከቀኑ 6 ሰዓት እስከ በዓሉ ዕለት ምሽት 4 ሰዓት ድረስ ከዋናው የኃይል ቋት ኤሌክትሪክ ሙሉ ለሙሉ እንዳይጠቀሙ ሲል አዟል።
በተለይም የድንጋይና እህል ወፍጮ፣ የፕላስቲክ፣ የጨርቃ ጨርቅ፣ የብረታ ብረት፣ የቆዳና ቆዳ ውጤቶች፣ የኬሚካልና ሌሎች ዝቅተኛና ለመካከለኛ ኢንዱስትሪዎች ትዕዛዙ የወጣ ሲሆን ይህም በዕለቱ ሊፈጠር የሚችለውን ጫና ለመቀነስ በማቀድ መሆኑን አስታውቋል።
እንዲሁም ደንበኞችም በቤት ውስጥ የሚገለገሉባቸውን የኤሌክትሪክ ቁሳቁሶችን ኃይል ቆጣቢና ለአደጋ የማያጋልጡ እንዲሆኑ ከማድረግ ባሻገር የኤሌክትሪክ ኃይል ጭነት በማይበዛበት ጊዜያት በተለይም ከምሽቱ 4 እስከ ንጋቱ 11 ሰዓት ባሉት ጊዜያት ቢጠቀሙ የተሻለ ነው ብሏል።
በተጨማሪ የገናን በዓልን በማስመልከት የኢትዮጵያ ኤሌክትሪክ አገልግሎትና የኢትዮጵያ ኤሌክትሪክ ኃይል በጋራ በመሆን ለሚፈጠሩ ብልሽቶች አፋጣኝ ምላሽ የሚሰጥ ግብረ ኃይል መቋቋሙን ያስታወቀው ተቋሙ ድንገተኛ የኤሌክትሪክ አደጋ ከተፈጠረ ግን በ905 ነፃ የጥሪ ማዕከል መደወል እንደሚያስፈልግ ለኢቢኤስ አዲስ ነገር ዜና ክፍል በላከው መግለጫ አሳውቋል።